ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ከኢትዮ ኒውስ እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሲ ጋር እንጋብዛችኋለን። ዝግጅታችንን እስከ ፍጻሜው እንድትከታተሉ በጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንዴት አድርህ? የዕለቱን የዚህ ክፍለ ጊዜ መረጃዎችን እናቅርብ። በቀጥታ መረጃዎችን ለተመልካቾቻችን አድርስልን።
ጥሩ በላይ አመሰግናለሁ። እንግዲህ የዛሬ የጠዋት መረጃዎቻችን በእኔ በኩል ያሉት እነዚህ ነው የሚመስሉት። መጀመሪያ ወደ ቆቦና አካባቢው ያለውን መረጃ ማድረስ እንጀምራለን። ቆቦና አካባቢው ላይ ያው እንግዲህ ዛሬም በማህበረሰቡ ላይ ያለው ጫና እንደቀጠለ መሆኑን የሰማነው። የሰዎችን ስም ዝርዝር ይዘው ቤት ለቤት እየዞሩ መሳሪያ አምጡ እያሉ፣ በቤት ውስጥ ወንዶች ባልተገኙበት ቤት ደግሞ ሴቶች እንደዚሁ ባልተቤትሽ ልጅሽ ፋኖ ነው፣ ሚሊሻ ነው፣ መሳሪያ አምጣ እያሉ እንደዚሁ ሰዎችን ጫና እያሳደሩ መሆኑን ነው የሰማነው። እንግዲህ ከዚህ ጋር ተያይዞ ዛሬ አንዳንድ ወጣቶችን በግዳጅ ይዘው ወደ እነሱ ካምፕ እያስገቡ፣ ከቆቦና ከአካባቢ ወጣቶች ከህወሓት ጋር ሆነው የሚታገሉ ወጣቶች በግዳጅ እየመለመሉ አፍነውም ወደ ካምፕ እየወሰዱ መሆናቸውን ነው እየሰማነው። መሳሪያ አምጡ ከሚለው ጋር በሚገርም ሁኔታ የድሮ የመንግስት ታጣቂ የነበሩ ሰዎችን ጭምር፣ መሳሪያ ለመንግስት ከመለሱ 10 15 ዓመት ያለፋቸውን ሰዎች ጭምር መሳሪያ በስማቸው አለ እያሉ ነው። ይህን እንግዲህ ከወረዳው የሚሊሻ ጽሕፈት ቤት ያወጡት መረጃ ነው። የወረዳው ሚሊሻ ጽሕፈት ቤት በወረዳው ውስጥ ያሉ የተመዘገበ መሳሪያ ያላቸውን ነዋሪዎች ስም ዝርዝር ይዟል። እሱን መሰረት አድርገው ነው መሳሪያ የመለሱ ሰዎችን እንኳ ሳይቀር ይኸው ስማችሁን እዚህ አግኝተነዋል አምጡ እያሉ ነው ጫና እያሳደሩ ያሉት። የመንግስት ትጥቅ የመለሱ ሰዎች ሳይቀር ነው ይህን እያደረጉ ያሉት። ደግሞ ይህን በማስደረግ በኩል ደግሞ እንግዲህ እዛው አካባቢ ተወልደው ያደጉ የህወሓት አባላት የሆኑ ሰዎች አስተዋጽኦ እያደረጉ ነው፣ በተለይ ቆቦ ከተማ አካባቢ ብለውናል ማለት ነው። ሌላው እዛ አቦሄ ጋሪያ ተብሎ የሚጠራው አካባቢ ትላንትና ከሰዓት በኋላ የተኩስ ድምፅ ሰምተው እንደነበር ነግረውናል ምንጮቻችን። የአካባቢው ወጣቶች የሚጠበቀውን መረጃ፣ የታጣቂዎቹን እንቅስቃሴ፣ የታጣቂዎቹን የሚሰፍሩባቸውን ቦታዎች፣ በዋናነት የተከማቹባቸውን ቦታዎች፣ መሳሪያዎቻቸውን ያስቀመጡባቸውን ቦታዎች ለሚመለከተው አካል ሰጥተናል። ምናልባት ሰጥተናል በሚዲያ ለመግለጽ ያው ተለዋዋጭ ስለሚሆንና የእነሱን ጥቅም ሊያስከብር ስለሚችል ይህንን ሰጥተናል። ግን ከሚወሰደው እርምጃ አንጻር በትክክል እየተወሰደ አይደለም የሚል መረጃም እየሰጡ ነው። አሁን ዛሬ አሁን በዚህ ሰዓት የህወሓት ታጣቂዎች ቆቦ ውስጥ ከቆቦ አካባቢ በሶስቱም ወደ ደጋውም በፊት ለፊትም በታችኛው ባህራ መስመርም ያሉባቸውን ቦታዎች፣ በቋሚነት የከተሙባቸውን መሳሪያ ያስቀመጡባቸውን ቦታዎች በዝርዝር ለሚመለከተው አካል አሳውቀናል። በተለይ የአየርና የድሮን ጥቃት እርምጃ የሚወስድ አካል ይህንን ተግባራዊ ማድረግ አለበት። አሁን እንግዲህ ያው ለዚህ ስራ ሲባል በላይ ቦታዎችን ከመግለጽ እኛም እንቆጠባለን። ግን ወጣቶቹ ይህን ነው እያሉ ያሉት። ይህንን በተደጋጋሚ እየተናገሩ
መረጃ የመስጠት ግዴታቸውን እየተወጡ ነው
ወጣቶቹ። አሁንም ያው እንደ ባለፈው መርሳ ላይም ወልዲያ ላይም የቆቦና የአካባቢ ወጣቶች ተሰባስበው ማድረግ ያለብን ነገር እናደርጋለን እያሉ ነበር። አሁን ግን በተጨባጭ ቆቦ ቀበሌዎች ውስጥ እያንዳንዱን የህወሓትን እንቅስቃሴ ለሚመለከተው አካል እየሰጠን ነው። ይህን ተከትሎ ግን በተገቢው መጠን እርምጃ እየተወሰደ አይደለም። በተለይ ለአየር እና ለድሮን እርምጃዎች ምቹ የሆኑ እና በስፋት የህወሓት የጦር መሳሪያዎች የሚገኙባቸውን ቦታዎች ቅጠል አልብሰው ዛፍ ውስጥ አድርገው አቅጣጫዎቻቸውን አስተካክለው ያስቀመጡባቸውን ቦታዎች በሙሉ መረጃ ሰጥተናል። ግን እስካሁን ድረስ በተገቢ መንገድ እርምጃ እየተወሰደ አይደለም የሚለው ነው። እንግዲህ ይሄ አንዱ የትግል ስልታቸው ነው። ወጣቶቹ ባለፈው ትግል ለመግባት ቁርጠኛ መሆናቸውን ከመከላከያ ጋር ከልዩ ኃይሉ ጋር ያው ፋኖዎችም አካባቢ ያሉት ሚሊሻዎችም ጋር ቅንጅት ባለው መልኩ እንሰራለን ብለው ነበር። ይህንን መረጃ በውል ለይተዋል። ራያ ቆቦ ውስጥ ያሉ የህወሓት ታጣቂዎችን በቁጥር በተጠጋ መልኩ በእያንዳንዱ ቦታ ላይ በቁጥር እዚህ አካባቢ ይህን ያክል የሚገመት ቁጥር፣ እዚህ አካባቢ ይህን ያክል የሚገመት ቁጥር እያሉ ይህንን አድርሰናል። ግን እስካሁን ይሄ በሚፈልገው ልክ እየሄደልን አይደለም ብለዋል። በላይ በደጋው በኩል ያሉት እንግዲህ የተኩለሽ ጀምሮ እስከ ቀይ አፈርና እስከ ቀይ አምባ ድረስ ያሉት የአካባቢ ወጣቶችም ይህንን አስተዋጽኦ እያደረጉ ነው። በዛ አካባቢ የህወሓት ታጣቂዎች የእንስሳትን የቁም እንስሳትን መዝረፍ፣ ቤት ለቤት እየገቡ መዝረፍን አስቁመዋል። ወጣቶቹ ተደራጅተው በወሰዱት እርምጃ ይህንን አስቁመዋል። አንዳንድ ቦታዎችንም መንደርና ትንንሽ ሰፈሮች ቢሆኑም እነሱንም ማስለቀቅ ችለዋል። እንግዲህ ከዚህ ጋር የተቀናጀ እርምጃ የሚወሰድ ከሆነ ደግሞ አብረን ዝግጁ ነን እያሉ ነው በደጋው በኩል ያሉ ወጣቶችም። ሌላው እዛው አካባቢ ተፈናቃይ ነበሩ። እዚህ ጃራ አካባቢ ሀብሮ ወረዳ ያሉት ተፈናቃዮች ነበሩ እና እነሱ ተፈናቃዮች ያው እዛ አካባቢ ያለው ሁኔታ ስለሚታወቅ እነዚህ ተፈናቃዮች አብዛኞቹ ከመሀል ትግራይ እየመጡ እንዲሁም ደግሞ የማንነት ጫና እየደረሰባቸው ከራያ ተፈናቅለው የመጡ ሰዎች ናቸው እና እነዚህን ወደ መሀል ሀገር የማጓጓዝ ስራ እየተሰራ ነው ብለዋል የመረጃ ምንጮቻችን። አሁንም ግን የሚቀሩ ትልቅ የተፈናቃዮች መጠለያ ጣቢያዎች አሉ። እነዚህን እንግዲህ ከዛ አካባቢ ማራቅ ሁለት ሶስት ጥቅሞች አሉት። የመጀመሪያው እነዚህ ሰዎች ከዛም ሕይወታቸውን ለማትረፍ ነው ከህወሓት ታጣቂዎች ሸሽተው የመጡት። አሁን በዛ አካባቢ ተጨማሪ የህወሓት ታጣቂዎች መስፋፋት ቢኖር እነዚህ ሰዎች ላይ በቀል ይፈጽማሉ። ሌላው የህወሓት ታጣቂዎች ቢመጡና ለሌላ ልዩ ተልዕኮ የመጡ ሰዎች ካሉ መረጃቸውን ለመስጠትና ከእነሱ ጋር ተገናኝቶ ለእኩይ ዓላማ ማስፈጸም አመች ይሆናል። ከዛ ውጭ ደግሞ በአገልግሎትና በአቅርቦት አንጻርም በዛ አካባቢ የተኩስ ድምፅ በሚሰማበት የረድኤት ድርጅቶች ገብተው ለመስራት ስራቸውን ይቀልላቸዋል የሚል ነገር አለ። ይህን ቅሬታ ባለፈው ሳምንት በኢትዮ ኒውስ ማስተላልፈን ነበር። ተፈናቃዮች ይህን ቅሬታ እያቀረቡ ነው የሚል። እንግዲህ ከዚህ ጋር በተያያዘ በላይ የኢትዮጵያ ሰብአዊ መብት ኮሚሽን እነዚህ ተፈናቃዮቹ ወደ መጡበት አካባቢዎች ላይ ለመጎብኘት አስቸጋሪ ሁኔታ እንደገጠመውና በውል ያሉበትን ሁኔታ ከመለየት አንጻር እንደዚያ ያሉ ቅሬታዎችን እያቀረበ ነው። ራያ አካባቢ ካለው ሁኔታ አንጻር ግን ይህን ነው የሚመስለው መረጃው። ሌላው እዛ አካባቢ ቅድም ወጣቶቹ ከሰጡት መረጃ ጋር አብሮ ሊያዝ የሚችለው የህወሓት ታጣቂዎች ራያና ቆቦ አካባቢ ላይ ይሄ ቦታ ከመቀየር አንጻር ብዙ የሚባል አይደለም። ቦታ እየቀያየሩ አይደለም። እየተረጋግቶ መቀመጥ፣ በቀበሌ አስተዳዳሪ መወከል ምናምን ተግባር ላይ ነው ያሉት እና የመረጋጋት ባህሪ ይታይባቸዋል የሚል ነገር።
ተኩስም ያው አሁን ለጊዜው ቆሞ ነው ያለው።
አዎ፣ ተኩስ ድምፅ የለም። በዚህ ብቻ አይደለም፣ ወደ ሌሎች አካባቢዎች ስንሄድ በኋላ በጠቅላላ የጦርነቱን አሁናዊ ሁኔታ እንገልጻለን ብዬ ነው። ሌላው ወደ ወልቃይትና አካባቢው ስንሄድ በላይ በወልቃይት በዞኑ እንግዲህ ወልቃይት ሴቲት ሁመራ ዞን ተብሎ የሚጠራው አካባቢ ላይ ባከር፣ ቃፍቲያ፣ የቃፍቲያ ሁመራ ቀበሌዎች አካባቢ ትላንትና ነዋሪዎቹ ሰላማዊ ሰልፍ አድርገው ነበር። በተለይ ህወሓት ላለፉት 30 ዓመታት ያደረሰውን ግፍ በተመለከተ እና አሁንም ወደዚህ አካባቢ በውጭ ኃይሎችም በህወሓትም በራሱ ፍላጎትም ወደዚህ አካባቢ የሚደረግ የህወሓት ፍላጎት በፍጹም ተቀባይነት የሌለው መሆኑን በሰላማዊ ሰልፍ ለማረጋገጥ ወጥተው ነበረ። አንዳንዶቹ እንግዲህ ላለፉት 30 ዓመታት የደረሰባቸውን በደል በማስታወስ ጭምር ነው። የ30 ዓመት ማንነት የለንም እኛ፣ ለሺህ ዓመታት የቆየ ማንነታችን ይሄ ነው የሚል ጥያቄ እያነሱ እና በመፈክር እያስተላለፉ እንደነበረ ሰምተናል። ሌላው በዛው አካባቢ ከወልቃይት ጋር በተያያዘ በላይ ሱዳን አካባቢ በስደተኛ መጠለያ ጣቢያና በሱዳን የተለያዩ ከተሞች ካርቱምን ጨምሮ እዛ አካባቢ ወደዚህ ወደ ኢትዮጵያ ባልተመለሱ የወልቃይት ተወላጆች ላይ እዛ አካባቢ ያሉ የህወሓት ታጣቂዎች ወከባና ግፍ እየፈጸሙ ነው የሚል መረጃ ነው የምናገኘው። በተለይ ወደ ኢትዮጵያ እንመለሳለን የሚሉትን የወልቃይት ተወላጆችን አግተው ይዘዋል የህወሓት ታጣቂዎች። ወደ ወልቃይት ወደ አካባቢያችን ተመልሰን እንገባለን የሚሉ የወልቃይት ተወላጆች እንዳይገቡ ታግተው ተይዘዋል። ይሄ በመጀመሪያው አካባቢ ወደዛው አካባቢ ከህወሓት ወረራ በፊትም የሄዱትን ከዛም በኋላ በተለያየ መልኩ ህወሓት አፈናቅሎ የሰደዳቸውን እና ለስራ የሚሄዱትን ጭምር ነው ወደዚህ እንዳይመጡ እያደረጉ እና ይሄ ከካርቱም ጀምሮ እስከ ሀምዳይት ባሉት መስመሮች ላይ የወልቃይት ተወላጆችን እናንተ አብራችሁ ታገላላችሁ በሚል አንዳንዶቹን ደግሞ መረጃ ሰጥታችኋል በሚል እየገደሉ እንደሆነ ባለፈው አርብ ዕለት 12 የሚሆኑ የወልቃይትና ከፊል የትግራይ ተወላጅ የሆኑ እንደዚህ ከነሱ ጋር በትግል ሲቪልም የወታደር አስተዳደሮችም በዛ አካባቢ ለደረሰብን ወታደራዊ ሽንፈት ተጠያቂዎቹ እናንተ ናችሁ መረጃ ሰጥተዋል ብሎ 12ቱን በታጣቂዎቹ ፊት ለማስተማሪያ ተብሎ መረሸናቸውን ገልጸን ነበር። አሁንም ይህን እያደረጉ ነው፣ ጫና እየፈጠሩ ነው የሚል መረጃ አለ። እንግዲህ የሱዳን መንግስትንም የተባበሩት መንግስታት ድርጅትንም የኢትዮጵያ መንግስትም የሚመለከት ጉዳይ ነው። ማገቻ ወይም ደግሞ መያዣ ሊሆኑ አይገባቸውም የሚል አስተያየት አለ አብሮ። ሌላው በዚሁ ወደ ሶስቱም መስመሮች አካባቢ ያሉትን አሁናዊ ሁኔታዎች ለመግለጽ ያክል ከሽራሮ፣ አዲ ነብሪድ፣ ዝዳመደሪ፣ አዲዋላ፣ ይርጋ፣ አዲ ግርማ ተብሎ የሚጠሩት አካባቢዎች ላይ እስካሁን የተለየ ነገር የለም። እነዚህ አካባቢዎች እንግዲህ ነፃ ከወጡ ሰንብተዋል። በላይ የተለየ ነገር ግን የለም። ላለፉት 4 ቀናት አዲስ የተኩስ ድምፅ በዚህ አካባቢ እየተሰማ ነገር የለም ብለዋል። በታችኛው በዚህ በደደቢት በኩል ይሄ ጸሊሞ ተብሎ የሚጠራው አካባቢ ላይ በነበረው ጦርነት በርካታ የህወሓት ታጣቂዎች ማለቃቸው እየተገለጸ ነበረ። አብዛኞቹ እንግዲህ እስካሁን ድረስ እንኳ አስከሬን በአግባቡ ተነስቶ እንዳላለቀ ነው እየሰማ ነው። ሌላው ወደዚህ ወደ ሰሜን ጎንደር ቆላማ አካባቢዎች እንመለስና በላይ በዛ አካባቢ ያሉትን መረጃዎች ለማድረስ ያክል ከዛ አካባቢ እስከ ሴሬንታ ተብሎ የሚጠራው አካባቢ ድረስ ያሉት አካባቢዎች ነፃ መውጣታቸውን እየተገለጸ ነበረ። እንግዲህ ከተከዜ 12 ኪሎ ሜትር ርቀት ላይ ያለች ቦታ ድረስ ነው። ይሄ እስከዚህ ድረስ ነፃ ወጥቷል ቢባልም ግን በሌሎቹ አካባቢዎች ግን አሁንም ባለፈው ተበታትነው የነበሩ የህወሓት ታጣቂዎች ጊዜ ባገኙ ጊዜ እንደገና ላለፉት 4 ቀናት ተኩስ ቆሞ ነበር። በዚህ ጊዜ ተበታትነው የነበሩት እንደገና ተሰባስበው ማይልሃም፣ ምዝክር አቦ፣ ኪዳነ ምሕረት አካባቢ የሚባሉ አካባቢዎች የከንኮይልሃም አቅጣጫ ተኩስ ሲያሰሙ ነበር ብለዋል። በቁጥር በሁኔታ ሲገለጹ እዚህ ግባ የሚባል አይደለም። ግን የአዲሱን የማይጠምሪን ከተማ ጨምሮ በዚህኛው አቅጣጫ አልፎ አልፎ የተኩስ ድምፅ የሚያሰሙባት ነው። አሁንም ነፃ ያልወጡ ቀበሌዎችና አስቸጋሪ መሬቶች አሉና ከነዚህ በመነሳትም ወደ ዋልድባ አቅጣጫ ያሉትም አካባቢዎች የማይተክሊትና የጻዳ ቀርኒ ተብሎ የሚጠራው አካባቢዎች ላይ ያለው ሁኔታ የዚህ ተከታይ ባህሪ ሊያስተናግድ ይችላል። ስለዚህ እዛ አካባቢ ያለው ሁኔታ በውል የመልካም ምድር ሁኔታውም ጭምር ግምት ውስጥ መግባት አለበት የሚል ነገር ነው የሰማነው። ትላንትና ማይልሃም፣ ምዝክር አቦ የሚባሉ አካባቢዎች ላይ አልፎ አልፎ የተኩስ ድምጽ ይሰማ እንደነበር መረጃ ምንጮቻችን ገልጸዋል። ወደ ዋልድባም ተመሳሳይ ያው ከዋልድባ ሩቅ የሆነና አሁን በአሁናዊ ሁኔታው ጫና የማያሳድር እንቅስቃሴ ቢሆንም ግን ይሄም አብሮ ትኩረት የሚሰጠው ነው። የአካባቢው ያለውን ሁኔታ ሲገልጹ በላይ ዋናውን መንገድ ተከትሎ በቀኝ በኩል ያሉት አብዛኞቹ ቦታዎች ነፃ ሲወጡ፣ በባለፈው ጦርነት ግን የተበታተኑ የህወሓት ታጣቂዎች በግራ በኩል በሚገኙ ተራሮች እንግዲህ ይህን እየተገለጽ ያለ ነው። አንጻራዊ የአቅጣጫ አገላለጽ ለመግለጽ ከአዳርቃይ ወደ ተከዜ ወይ ደግሞ ወደ ሽሬ ለሚሻገር ሰው ነው ይህን እየገለጽን ያለ ነው እና በዛ አቅጣጫ ወይ ደግሞ ከሽሬ ወደ ከተከዜ ወደ አዳርቃይ ለሚመጣ ሰው ደግሞ በተቃራኒው አቅጣጫ መረዳት ይችላል ማለት ነው። ሌላው የአጠቃላይ ሁኔታውን በተመለከተ በሰቆጣም በኩል የተለየ ነገር እንደሌለ ነው የሰማነው። ከሰቆጣ ወደ ሐሙሲት ጥራሪ ወንዝን ይዞ ከጥራሪ ወንዝና ወንዝ ወዲህና ወዲያ ባሉት ሁኔታዎች ነገሮች ባሉባቸው የቀጠሉ መሆናቸውን ነው። ከአበርገሌም በኩል ወደ ሳምረ በላይኛውና በታችኛው ወደ የጭላ ባሉት አካባቢዎችም ብዙ የተለየ ነገር የለም። ይሄን ሲታይ እንግዲህ ባለፈው ሳምንት በዚህ ጊዜ ብዙ ቦታዎች ላይ ጦርነት የነበረ ቢሆንም ላለፉት 5 ቀናት በሚባል ሁኔታ ግን በራያ ቆቦ በሶስቱም አካባቢዎች፣ በዋግ በሶስቱም መስመሮች፣ በሰሜን ጎንደር እንግዲህ በዚህ በአዳርቃይ ተከዜ ሽሬ መስመር፣ በታችኛውም ከወልቃይት ቆራሪት ደደቢት አቅጣጫ፣ በዛኛውም ደግሞ እንግዲህ በሽራሮ የተለያዩ አካባቢዎች ላይ ያሉ ሁኔታዎች አሁን የጦርነት ድምፅ አይሰማም። ላለፉት 4 ቀናት ብዙ ቦታዎች ላይ የጦርነት አልፎ አልፎ በዚህ በአዳርቃይ መስመር ወደ ታች ባሉት አልፎ አልፎ የተኩስ ድምፅ ከመሰማቱ ውጭ እንደዚህ የሙሉ ሙሉ በሙሉ ወይ ደግሞ ሙሉ የሸፈነ ጦርነት ወይም ትኩስ ጦርነት የሚባል ነገር ግን የሰማንበት ሁኔታ የለም ነው ያሉት የመረጃ ምንጮቻችን። በላይ እንግዲህ እነዚህ የሰኞ ማለዳ መረጃዎቻችን ናቸው። ያው ሁኔታዎች ተለዋዋጭ ናቸው። በላይ እንግዲህ አድማጭ ተመልካቾች ያው በተለይ በውል ኢትዮ ኒውስን እየተከታተሉ እያንዳንዱን ሁነት ከየዕለታዊ ሁኔታዎች ጋር እየያዙ የራሳቸውን የመረጃ ፍላጎት በዛው ልክ እያሳደጉ የሚሄዱ አድማጭ ተመልካቾቻችን የሁኔታዎች ተለዋዋጭነትን አብረው ግምት ውስጥ ማስገባት እንዳለባቸው ነው። አንዳንድ ቦታዎች ባለፈው ነፃ የነበሩ ደግሞ ባለፈው ሌላ ሁነት የነበራቸው አካባቢዎች እንደዚህ እንደዚህ ድጋሚ ሲጠሩ እንደዛ አይነት ነገር ከባለፈው ጋር ይህን ማስተሳሰር ይገባቸዋል ማለት ነው። አመሰግናለሁ።
ጥሩ በለጠ፣ አመሰግናለሁኝ። ያው ሰሜን ወሎ ራያ አካባቢ ያለው ሁኔታ ነው ብዙዎቹን እያሳሰበ ያለው። በተለይ የንጹሐን እንግልት እዛ በህወሓት ስር በሚገኙ አካባቢዎች ያለው ሁኔታ በጣም አሳሳቢ ነው። ደጋግመን እንደምንለው ዛሬ እንግዲህ 2015 ዓመተ ምህረት የትምህርት ሀገር አቀፍ ትምህርት ማስጀመሪያ ዕለት ነው። በዚህ ዕለት ድጋሚ ከትምህርት ገበታ የተነጠሉ በርካታ ተማሪዎች በእነዚህ አካባቢዎች ይገኛሉ። 2013 የነበረው ሁኔታ እናስታውሰዋለን። እንደ አዲስ ትምህርት ቤቶችን ለማቋቋም ተሞክሮ በዚህ ዓመት ተማሪዎች ትምህርታቸውን በመደበኛ የማስጀመሪያ ዕለት ጀምረው ይማራሉ ተብሎ ሲጠበቅ ይሄ እንደገና አዲስ ክስተት ገጥሟቸዋል። ብዙዎቹ አሁን ከቀያቸው የተፈናቀሉ ነው ያሉት። በመርሳና በሌሎች አካባቢዎች በአስቸጋሪ ሁኔታ ውስጥ የሚገኙ በርካታ ተፈናቃዮችም እንደዚሁ ተገቢው የሆነ የሰብአዊ ምላሽ ሊያስፈልጋቸዋል። ወደ ሌሎች መረጃዎች ስንሄድ የኤርትራ ከ55 ዓመት በታች እድሜያቸው የሆኑ ተጠባባቂ የጦር አባላት መጥራቷን ተከትሎ መገናኛ ብዙኃን እየተቀባበሉት ነው። ከዚህ በፊት ቢቢሲ ነበር የመጀመሪያውን መረጃ ይዞ የወጣው። ከዛ በኋላ የተለያዩ ዓለም አቀፍ ሚዲያዎች ኤኤፍፒን ጨምሮ እየተቀባበሉት ነው። እሱ ብቻ ሳይሆን አንዳንድ መንግስታት ጉዳዩን ከዚህ በመነሳት ያዩበትን ምልከታ እያቀረቡ ነው። ካናዳ ለምሳሌ በኤርትራ የሚገኙ ዜጎቿ እንቅስቃሴያቸው የተገደበና ጥንቃቄ የተሞላበት እንዲሆን ማስታወቋን በመገናኛ ብዙኃን ተዘግቦ ይገኛል። የኤርትራ ጉዳይ ብዙዎቹን አሁን እያሳሰበ ነው እና አንዳንዶቹ እያሉ ያሉት በኢትዮጵያ ካለው ሁኔታ አንጻር ነው ጥሪ ያደረገችው ኤርትራ የሚል ነው። እስካሁን ግን ከኤርትራ መንግስት በኩል እንዲሁም ከኢትዮጵያ መንግስትም በኩል በይፋ ይህን ጉዳይ በተመለከተ በአሉታዊም በአዎንታዊም የተሰጠ አስተያየት አልተመለከትኩም። በለጠ፣ ምናልባት የተመለከትከው ካለ በኋላ ወደ አንተ መለሳለሁ። ሌላኛው መረጃ ከዚሁ ከዲፕሎማሲ ጉዳይ የሚያቆየን ማይክ ሀመር እንግዲህ የአሜሪካ የቀጠናው ልዩ መልእክተኛ ናቸው። ረዥም ጊዜ ለረዥም ቀናት ኢትዮጵያ ውስጥ ቆዩ። እስካሁን ግን ምንም ኦፊሴላዊ የሆነ መግለጫ ወይም ማብራሪያ አልሰጡም። በነገው ዕለት የቆይታቸውን በተመለከተና አጠቃላይ ሁኔታውን የቆዩበትን መሰረታዊ ጉዳይ በተመለከተ ማብራሪያ ይሰጣሉ ተብሎ እየተጠበቀ ነው። እንግዲህ ከዚህ በፊት በተለያዩ አውዶች በስሚ ስሚም ሲባሉ የነበሩ የዲፕሎማሲ ግንኙነቶችን በተለይ የኢትዮጵያ መንግስትና የህወሓት ተወካዮች በጅቡቲ ተገናኝተዋል የሚለውን ጨምሮ ሌሎችንም በማብራሪያቸው ያነሱ እንደሆነ ምናየው ነው የሚሆነው። ነገር ግን አሁን በለጠ ስትጠቅሰው በብዙ ቦታዎች ተኩስ ቆሟል። ይሄ ከዲፕሎማሲ አንጻር ወይስ ሌላ በራሳቸው የቆመ ነው ወይስ የተጀመረ የሰላም ጥረት አለው የሚለውንም ልናየው የምንችልበት ሊሆን ይችላል። ከአሁን በፊት በመንግስትም በህወሓት በኩልም መረጃዎቹ ያው የተለያዩ ናቸው እየወጡ ያሉት። ከዲፕሎማሲ አንጻር መንግስት ምንም አይነት ግንኙነት እንዳልተደረገ ነው የሚገልጸው። ምንም እንኳ በቅርብ የአውሮፓ ህብረት ተወካዮችና ሌሎች የሀገራት አምባሳደሮችን የኢትዮጵያ ዲፕሎማቶች ባገኙባቸው ጊዜያት ሁሉ ኢትዮጵያ አሁንም ጉዳዩን በዲፕሎማሲ ለመጨረስ በሰላማዊ ድርድር መፍታት ይቻላል ብላ እንደምታምን፣ ይህንን ደግሞ ሚና የአፍሪካ ህብረት ይወጣል ብላ እንደምታምን እየገለጸች ነው የምትገኘው። ሆኖም ግን በተግባራዊ ማሳያ practical በሆነ እዚህ እዚህ ተጀምሯል የሚል ነገር እየወጣ አይደለም። የነገው ምናልባት የማይክ ሀመር ማብራሪያ ለአደባባይ የሚበቃ የሚሆን ከሆነ፣ ለሚዲያ የሚበቃ ከሆነ ምናየው ነው የሚሆነው። ምናልባት መንግስታትና የ diplomatic corner ኡን ብቻ brief የማድረግ ከሆነ መረጃዎቹ በተገቢው ልክ ላይወጡ ይችላሉ። በመጨረሻ በአሜሪካ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም ኤርትራውያን የተሳተፉበት ሰላማዊ ሰልፍ ተደርጎ ነበረ። በዋሽንግተን ዋይት ሀውስ ፊት ለፊት ነው እና በጣም ብዙ ሰዎች የተገኙበት እንደነበረ በቪዲዮዎችም እየተመለከትን ነው። ዋና የሰላማዊ ሰልፍ ጥያቄው ህወሓት ትጥቅ መፍታት አለበት፣ መንግስት የሚወስደው እርምጃ ሽብርን ከመከላከልና አሸባሪን ከመደምሰስ ጋር የሚገናኝ ስለሆነ አሜሪካም ሆነ ሌሎቹ ይህንን መደገፍ አለባቸው የሚሉና ሌሎች መልእክቶች የተላለፉበት ነው። ይሄ እንግዲህ ከሚዲያዎችም አንጻር የተነሳ አለ። በሰልፉ ላይ ሲኤንኤን እና ሌሎችም መገናኛ ብዙኃን በስምም እየተጠቀሱ ዘገባቸው ሚዛናዊነት የጎደለው እንደሆነና ከሽብር ድርጅት ጋር የሚደረግ ፍልሚያ ስለመሆኑ መገንዘብ አለባቸው የሚሉ መልእክቶችም የተላለፉበት ነው። በዲፕሎማሲ ዘንድ እንደዚህ አይነት እንቅስቃሴዎች ያው በውስጥ ለውስጥ ለሚሰሩ በዲፕሎማቶች ለሚሰሩ ስራዎች ጉልበት እንደሚሆኑ ነው የሚታመነው። ስለዚህ አሁን በኢትዮጵያ መንግስት በኩል ከዚህ ቀደም አንድ መርሃ ግብር ወጥቶ ነበረ። እኛም በዚሁ መረጃውን አጋርተን ስለነበር ለአንድ ወር የሚቆይ በመላው ዓለም የሚገኙ ኢትዮጵያውያንን እና ሌሎች የኢትዮጵያ ወዳጆችን የሚያሳትፍ በወቅታዊ ጉዳዮች ላይ አንገብጋቢ ለሚባሉ ፕሮጀክቶች ፈንድ የማሰባሰብ መርሃ ግብር ይፋ ተደርጓል። በውጭ ጉዳይ መስሪያ ቤት ለአንድ ወር የሚቆይ፣ ለሱም እንግዲህ እንደ ንቅናቄ መፍጠሪያም ሊያገለግል ይችላል። እነዚህ ናቸው በእኔ በኩል ያሉ መረጃዎች። በለጠ፣ ምናልባት የተፈናቃዮቹን የሰብአዊ ምላሽ በተመለከተ በሰፊው መንቀሳቀስ ያለባቸው አካላት መረጃውን በደንብ መገንዘብ ያለባቸው ይመስለኛል። ሰሜን ወሎ ከተፈናቀሉ በርካቶች መካከል አሁን ጃሬ የተፈናቀሉት ከትግራይ መጡ የተባሉ ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽንም ወደ አዋሽ 7 መዛወራቸውን የገለጻቸው። ነገር ግን በመርሳና በሌሎች ከተሞችም የሚገኙ፣ እንዲሁም አንዳንዶቹ በቂ መጠለያ እንኳን ሳያገኙ በመስጊዶች፣ በቤተ ክርስቲያናት የሚገኙ መሆናቸውን ለኢትዮ ኒውስም እንደዚሁ መረጃዎች ደርሰዋልና ይህም በተመለከተ የአማራ ክልል የአደጋ ስጋት ቅነሳ ቢሮም ሌሎችም ምን ማድረግ አለባቸው? እስኪ አጭር እንደ መልእክትም እንደ አስተያየትም በለጠ።
ጥሩ በላይ፣ እንደው አሁን እሳት ከማጥፋት ተግባር በዘለለ መሰረታዊ ለውጥ የሚያመጡ ተግባሮች ላይ መሰማራቱ የተሻለ ነው የሚሆነው። እነዚህ ሰዎች የሚፈናቀሉበት ምክንያት ላይ መፍትሄ ቢሰጥ ነው አጠቃላይ የተሻለ የተረጋጋ አካባቢ ሊፈጠር የሚችለው። ባለፈው ዓመት እንግዲህ 11 ሚሊዮን የሀገር ውስጥ ተፈናቃዮችን በማስተናገድ አማራ ክልል የነበረበትን ጫና የምናስታውሰው ነው። አሁን እንግዲህ ከራያና ቆቦ ብቻ ከራያና አላማጣ ጨምሮ የተፈናቀሉትን ሰዎች ቁጥር የምናውቀው ነው። እና አሁን የመጀመሪያው ነገር ያው ሕይወት ማዳን አስፈላጊ ስለሆነ ለእነዚህ ሰዎች በተጠለሉበት አካባቢ እንግዲህ ከእነዚህ ሰዎች ውስጥ እስካሁን ወደ 34 ሰዎች በአስቸጋሪ ሁኔታ ውስጥ በመንገድ ላይ በጫካ የወለዱ መሆናቸውን የሰማ ነው። እነዚህ ሰዎች ወደ መርሳ ለማድረስ ምን ያክል አስቸጋሪ ሁኔታ ውስጥ ተገብቶ እንደነበር እናስታውሳለን። እና እነዚህ ሰዎች የነፍስ አድን ስራ መሰራት ያስፈልጋል። ግን በዘላቂነት ለዜጎች መፈናቀል፣ ለዜጎች መሰደድ፣ ለዜጎች ዋስትና የኑሮ ዋስትና ማጣት መሰረታዊ ችግር የሆነው ስራ ላይ አተኩሮ መስራት ይሻላል ባይ ነኝ እኔ በላይ። ይሄ እንግዲህ አሁን ጦርነት ባለበት ብቻ አይደለም፣ በተለያዩ አካባቢዎች ያለው መፈናቀልም ይታወቃል። እና የችግሩን ስር ፈልጎ እዛ ላይ መፍትሄ ለማፍለቅ መስራት የተሻለ ነው ባይ ነኝ እንጂ በጊዜያዊነት አሁን ያው ዓለም አቀፍ ረድኤት ድርጅቶችን ባለፈው ሳምንት ቆቦ አካባቢ የነበረው ሁኔታ በተደጋጋሚ የተናገር ነበር። የህፃናትን፣ የእናቶችን፣ የአዛውንቶችን በሕክምናም በመድኃኒትም ደራሽ ምግብን በማቅረብ ህይወታቸውን መታደግ ካሉበት አስከፊ ሁኔታ እንግዲህ በጫካ ውስጥ የወለዱ እናቶች ቢያንስ ሕክምና ያስፈልጋቸዋል። ይህን ማድረግ ዕለታዊ መፍትሄ ነው። ይህን ማድረግ አለበት የሚመለከተው አካል መንግስትና መንግስታዊ ያልሆኑ ድርጅቶች። በዘላቂነት ግን አሁን ወደ መንግስት በውል ሊወሰድ የሚገባው ስራ በቃ ለዚህ ሁሉ ቀውስ መነሻ በሆነው ችግር ላይ መፍትሄና ድምዳሜ ላይ መድረስ ያስፈልጋል ባይ ነኝ።
በለጠ አመሰግናለሁኝ። ያው ከዕለታዊ ህይወት የማቆያ ሰብአዊ ድጋፍ አንጻር መደረግ ያለባቸው እየተደረጉም በዛው ደግሞ ዘላቂ መፍትሄው እንዳልከው መረሳት የለበትም። ከዚህ አንጻር እስካሁን ህዝቡ ያደረገውን አስተዋጽኦ ተፈናቃዮቹ በጣም እውቅና ይሰጣሉና እንዲሁም ምስጋና ይገባል። አሁን መርሳ ህዝብ ነው እየደረሰልን ያለው፣ በአብያተ ክርስቲያናትና በመስጊዶች ህዝብ ነው እየደረሰልን ያለው። በጣም በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትና እናቶች ለዕለት የሚሆናቸውን ነገር ህዝብ ነው እያደረሰ ያለው። ይሄ ግን ቢያንስ መጠለያና ሌሎች ነገሮች የአካባቢው አስተዳደርና የክልሉ መንግስት የሚጠበቅበትን ሊያደርግልን የሚገባል የሚል መልእክትም ተላልፏል። ይሄው አድርሰናል። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እንገናኛለን። እስከዛው ጤና ይስጥልኝ።